እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። Share፣ subscribe፣ like እያረጋችሁ እንደምታበረታቱኝ እርግጠኛ ነኝ እና እንደዚህ እያልኳችሁ ያው ካለው ሁኔታ የተነሳ አንዳንድ ነገር ልበላችሁ ማለት ነው። እንደ ምሳሌም አንዳንድ ጊዜ የተደላደለ ቦታ ስንሆን ምንም የሚመጣብን አይመስለንም እና እንዘናጋለን። አንዳንዴ እግዚአብሔርም ዝም ካለን ምንም አይመስለንም ማለት እንደዛው ደልቶን የምንቀጥል ይመስለንና እንዘናጋለን፣ ከእግዚአብሔር እንርቃለን። አይደለም ሁሌ ምንም የማይቸግረው ሰው ተርቦ የማያውቅ ሰው እከሌ እርቦታል ብትሉ ምንም አይመስለውም። እና እርቦት የማያውቅ ሰው ስለ ራብ ቢነገር ምንም አይመስለውም። እርቦት የሚያውቅ ሰው ግን የሆነ ሰው እርቦት ይሆን እንዴ ብላችሁ ታስባላችሁ። እና አንዳንድ ጊዜ የሆነ ነገር ሲፈጠር የተደላደለ ቦታ ከሆነ ምንም ካላየን ምንም አይመስለንም። ምንም ቢፈጠር እና ወደ እግዚአብሔር እንኳን ቀርበን እንድንጸልይ የእግዚአብሔርን ፊት እንድንፈልግ እና ንስሐ እንድንገባ የሚያበረታታን እግዚአብሔር ራሱ ነው። ለምን የሆነ ነገር ያስደነግጠንና ከዛም በኋላ ወደ እሱ እንድንመለስለት ይፈልጋል። አሁን በሚታየው ነገር ላይ በየቦታው የመሬት መንቀጥቀጥ አለ። በእኛም ሀገር ስታዩት፣ በሌላውም ሀገር እንደዚህ እንግዲህ በጣም ታላቅ ነን፣ በጣም ኃይለኛ ነን ብሎ የሚታሰብበት ሀገር ደቂቃ በማይሞላ ጊዜ ላይ ዓለም ልትቃጠል ትችላለች። እግዚአብሔር ያስደንግጦን እንድንነቃ እንድንመለስለት ኃይሌ ማን እንደሆነ እንዲያሳውቀን ይህንን አደረገ እና በዛ በባለፈው አሁን እንደዛ በሰደድ እሳት በተቃጠለው ሀገር ላይ የእኛም ወገኖች አሉ እና ብዙ ነገር አለ እና በደህናው ጊዜ ያው ምንድን ነው በመልካም ማለት ምንም ሳይመጣበት ሰው ከጸለየ እግዚአብሔር ከዛ መከራ ሊያድነው ይችላል። መከራውም የመከራው ብዛትና የመከራው ማነስ በእርግጥ ሰውን ከእግዚአብሔር አይለየውም። እግዚአብሔር በሁኔታዎች ስለማይገደብ ነገም ሌላ ቀን ስለሆነ ምን ልላችሁ ነው፣ አናቅም። እኛ ራሱ የሰው ልጅ ነገ ምን እንደሚመጣበት ዛሬ ከዛሬም ደግሞ አሁን አሁን ብቻ ነው የምናውቀው እኛ። ከዛ በተረፈ ሌላው ሁሉ የእግዚአብሔር ነው፣ ጊዜው ሁሉ የእግዚአብሔር ነው። ስለዚህ በመልካም ጊዜ ጸልየን በመከራ ጊዜ እግዚአብሔር ጋር እንድንሸሸግ እሱም ደግሞ ጸሎታችን እንዲቀበል በመልካም ጊዜ በደህናው ጊዜ እግዚአብሔርን በጉብዝና ጊዜ ፈጣሪህን አስብ ስለሚል መጽሐፍ ወደ እሱ መጸለይ ያለብን ባለው ሁኔታ ሀገራችን ላይ መሬት እየተንቀጠቀጠ ነው ይባላል እና ዛሬ ላይ ደህና ቦታ ያለን ሰዎች መጸለይ ያለብን እና ምን ልላችሁ ነው በዚሁ እንግዲህ ምንድን ነው የሚባል ተረት አለና ሁለት እንቁራሪቶች ውሃ ውስጥ ይኖሩ ነበርና ከዛም በኋላ አንድ ቦታ አንድ ቤት እየተቃጠለ ነው እና እየነደደ ነው። ቤቱ እየተቃጠለ ስለሆነ አንደኛዋ ለጓደኛዋ አረ በስመ አብ ቤት እየተቃጠለ ነው፣ እዚህ ቦታ ላይ እኮ ቤት እየነደደ ነው፣ እየተቃጠለ ነው ምናምን ብላ ስትነግራት እና እኔ ምን አገባኝ፣ እኔን አይመለከተኝ፣ እኔ ያለሁት ውሃ ውስጥ ነኝ አለች ይባላል። እና ተይ ማለት ቢጥለውም ሲጥለው ሲነድ ብሎ ሲነድ ቢያድር እኔን አይመለከተኝም አለች ማለት ነው። እና እንደዛ ብላ ተይ እንደሷ አትበይ አለች ይባላል አንደኛዋ ጓደኛዋ። ከዛም በኋላ ቤቱ እየተቃጠለ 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 ሲሄድ ከዛ እንግዲህ ቤቱን ለማጥፋት ያው ውሃ ነው የሚፈለገው። ከዛ የሚያጠፉት ሰዎች ሄደው ከወንዝ ውስጥ በባሌ አፍሰው ያችን ሲጥለውም ቢያድር እኔን አይነካኝም ያለችው እንቁራሪት በባሌ አፍሰው እዛ እሳት ውስጥ ከተቷት ይባላል። እና አንዳንድ ጊዜ ትዕቢት ውድቀትን ትቀድማለች ይላል መጽሐፍ ቅዱስ። በጣም ትዕቢት የሚመጣባችሁ ከሆነ፣ አለኝ ባለን ነገር የምንመካ ከሆነ ምናምን በቃ ይሆናል አይደለ? አንዳንድ ጊዜ ከማግኘት ማጣት ይሻላል ይመስለኛል። እና በጣም የተደላደለ ህይወት ስንኖር በራሳችን ኃይል ያደረግነው ይመስለናል። ገንዘቡን የሚያመጣ ነው በራሳችን አቅም በራሳችን ኃይል ምናምን ነው የሚመስለን። ግን የሆነ ሰዓት ላይ የሆነ በቃ ትንሽዬ ህመም ስንታመም ያን ጊዜ ነው ልካችንን የምናውቀው። ጉንፋን እንኳን ሲይዘን ለካ በቃ በጣም ነው እግዚአብሔርን የምታመሰግኑት ማለት ነው። ምንም አቅም የለንም። የሆነች እስትንፋሳችን ትንሽዬ እዚህ ጋር አፍንጫችን ትንሽ ዘጋ ካለችብን በቃ የለንም። እና ሁሉን ሀብት እንኳን ብናገኝ፣ ገንዘብ እንኳን ብናገኝ፣ ሮጥን የሰራነው ነገር በገዛ ኃይላችን አይደለም። አንድ ኃይል አለ፣ እሱም እግዚአብሔር፣ ጤናን የሚሰጥ እግዚአብሔር ነው። ሰው ባለው ነገር መመካት የለበትም። የሚመካ በእግዚአብሔር ይመካ። አይታችኋል። የሆነ አሁን ባለፈው እንግዲህ የሰደድ እሳት ምናምን የተቃጠለበት ሀገር ላይ ምንድን ነው በደረጃ ሲያስቀምጡ ነበረ። ጓደኛ እያሳየች ነበር ቲክቶክ ላይ ማለት ነው። ማለት አንደኛ ደረጃ የሆነ ምንድን ነው ማለት፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እግዚአብሔር ነው ማለት። ስለዚህ እግዚአብሔር ምንም አያመጣም። እንግዲህ ዓለምን ክፉ ነገር እየተጠናወታት ነው፣ እናውቃለን። የሰይጣን ማለት አንዳንዴ የሰይጣን ዙፋን ያው ግድ ነው። በቃ የመጨረሻው ዘመን ሊፈጸም ሲል እንደዛ ነው የሚሆነው። እና እንደዛ እያለች ፈረንጇ እንደዛ እያለች እግዚአብሔርን እያናናቀች ነበረ። ግን እግዚአብሔር ኃይለኛ ነው፣ ታጋሽ ነው፣ ትሁት ነው። እግዚአብሔር ይቅር ይለናል ስንመለስ። አለበለዛ ግን ምን ሰው ከሰው ከተጣላ ወደ እግዚአብሔር ይሸሻል። ሰው ከእግዚአብሔር ከተጣላ ወደ ማን ይሸሻል? ደቂቃ ለማንሞላ እንደዚህ ያደርገናል። በእርግጥ አለማወቅ ነው። ብናቀው እግዚአብሔርን እንደ እግዚአብሔርነቱ፣ አምላክን እንደ አምላክነቱ ስላልተቀበለ የሰው ልጅ እግዚአብሔር አሳልፎ ለማይረባ አይምሮ ሰጠው ይላል መጽሐፍ ቅዱስ። እና እግዚአብሔር አምላክ አገራችን እንዲጠብቃት ምሕረት እንዲያደርግልን አንድ ጻድቅ ባገኝ ብሏል እግዚአብሔር ማለት ነው። የሰዶምን እንዲህ ላጥፋት ሲል ለአብርሃም አታጥፋት ሲለው አብርሃም አንድ ጻድቅ ባገኝ ስለ አንድ ጻድቅ ያችን ሀገር እምራታለሁ ብሎ ነበር። እና እግዚአብሔር የአንድን ሰው ጸሎት ይሰማል። ተባብረን እግዚአብሔርን በቃ አላደል በተሰበረ ልብ በተሰበረ መንፈስ ወደ እግዚአብሔር ከጸለይን አገራችን ማለት አሁንም ያለችው በጓዳ በሚጾሙ በሚጸልዩ፣ በየገዳማቱ በሚጾሙ በሚጸልዩ እናቶቻችን አባቶቻችን ጸሎት ነው። እስካሁንም እግዚአብሔር ደግፎ የያዘን እንጂ እንደኛ ክፋት፣ እንደኛ አመፅ፣ እንደኛ ምናምን አይደለም። እግዚአብሔር አሁንም ይመለሳል። አሁንም ደግሞ ወደሱ በቃ መጸለይ ያለብን። የሆነ ቦታ ላይ የሆነ ነገር ሲፈጠር ውጭ ሀገር ነው ተብሎ ምናምን የሆነ እግዚአብሔር ሲቆጣ እኛ ጋር አይደርስም ብለን መዘናጋት የለብንም። እንደ እንቁራሪቷ እንዳንሆን እኛም ነገ ጠዋት ምን እንደሚገጥመን አላቅም። እግዚአብሔር ግን ቢያንስ እንኳን ከእሱ ጋር ተስማምተን ብንሞትም እንሞት፣ እንዲሁ እንደባዘንን እንዳንሞት ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ስለሚል መጽሐፍ ይሄን ልላችሁ ነው። ሲጥለውም ቢያድር እኔ ጋ አይደርስም ያለችው እንቁራሪት ብድግ አድርገው በባሌ እሳት ውስጥ ጨመሯት። ስለዚህ ነገ ምን እንደሚሆን ስለማናቅ መጸለይ አለብን። እወዳችኋለሁ የሀገሬ ልጆች። እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ክፉ አይንካችሁ። በምድረ በዳ ስንንከራተት ያልፍልናል ብለን በወጣንበት እንዳንቀር የሰማይ አምላክ እግዚአብሔር ይጠብቃችሁ። እወዳችኋለሁ።